በክልሉ ጤና ቢሮ የዕቅድ ዝግጅት ክትትልና ግምገማ ዳይሬክቶሬት ዳይሬክተር ሞገስ አስረሴ ለአሜሪካ ድምፅ እንዳስረዱት የግምታቸው መነሻ ዓለም አቀፍ መስፈሪያዎች ናቸው።
በአጠቃላይ መነሻችን የዓለም ጤና ጥበቃ ድርጅት በጦርነት ቀጠና ውስጥ ያሉ የማህበረሰብ ክፍሎች ይደርስባቸዋል ብሎ ያስቀመጠውን መለኪያ በመውሰድ ነው። ይህንን መሰረት አድርገን በጦርነት አካባቢዎች ወደ 13% የሚሆኑት የስነ አእምሮ ጤና ችግር ይገጥማቸዋል ተብሎ ይታሰባል። ይሄ እንግዲህ በጦርነቱ ቀጠና ውስጥ ያሉትን population ወስደን ስናሰላው በክልላችን ወደ 28,560 አካባቢ የሚገመቱ ማህበረሰብ ክፍሎች የተባባሰ የአእምሮ ችግር ሊደርስ ይችላል ተብሎ ይገመታል።
አብዛኞቹ የችግሩ ሰለባ ህጻናትና ሴቶች መሆናቸውን ነው የገለጹት።
ከ28,560 ውስጥ ወደ 12,566 የሚሆኑት ህጻናት ናቸው ተብሎ ይገመታል። ወደ 14,565 ደግሞ ሴቶች ናቸው ተብሎ ይገመታል።
ቢሮው ደረስኩበት ያለውን እውነታ ሌሎች ጥናቶችም እንዳረጋገጡት ሳይጠቁሙ አላለፉም ዳይሬክተሩ።
ለምሳሌ ማይካድራ ላይ የተካሄደው ጥናት የሚያመለክተው 60% የሚሆኑት የጦርነቱ ሰለባዎች የዚህ የ mental disorder illness ተጠቂ ናቸው። ይሄ ማለት ከ10ሩ ስድስቱ በዚህ ችግር ውስጥ ተጠቂ ናቸው የሚለውን የዓለም አቀፍ ላይ ጆርናሎች ላይ የሚገኝ መረጃ ነው። ሁለተኛ ግን ይሄ ግምት ይቀመጥ እንጂ በደረሰባቸው ችግርና በደረሰባቸው ጉዳት መሰረት ራሳቸውን ወደ ጤና ተቋም መጥተው መግለጽ ባይችሉም እንደ ጤና ቢሮ ደግሞ ባደረግናቸው ጥረቶች የለየናቸው ጾታዊ ጥቃት የደረሰባቸው ማህበረሰብ ክፍሎች እስካሁን ባየናቸው በ9ኛ ወሩ 1300 አካባቢ የሚገመቱ ጾታዊ ጥቃት የደረሰባቸው ሴቶችን ለይተናል።
ይሁን እንጂ ቁጥራቸው ከዚህም ይልቃል የሚል መከራከሪያ የሚያቀርቡት አቶ ሞገስ ህብረተሰቡ ወደ ጤና ተቋም የመሄድ ባህሉ አናሳ መሆን፣ በአካባቢያቸው አድሎና መገለል ይደርስብናል የሚል ስጋት መያዛቸውና ሌሎች ምክንያቶችን ለቁጥሩ መቀነስ ያስቀምጣሉ። ከጦርነቱ ጋር ተያይዞ የጤናና የስነ ልቦና ችግር ያጋጠማቸውን ሰዎች ሕክምና ምክር በመስጠት ላይ የሚገኘው የደሴ ስፔሻላይዝድ ሪፈራል ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ በዩኒሴፍ በኩል የስነ ልቦና ባለሙያ ተመድቦ አገልግሎት ለመስጠት ቢሞከርም ከደረሰው ጉዳት አሳሳቢነት አንጻር ሆስፒታሉ በሚችለው ልክ አልተንቀሳቀሰም ይላሉ። እንደ ስራ አስኪያጇ ወደ ጤና ተቋሙ መጥተው የምክር አገልግሎት ያገኙት 500 አይሞሉም። የስነ ልቦና ችግሩ ከህዝቡ ባሻገር በጤና ባለሙያውም ላይ እንደሚስተዋል ጠቁመዋል ዶክተር ሃይማኖት።
ሀዘኑ፣ የስነ ልቦና ቀውሱም፣ እዚህ ደግሞ መጨረሻ ላይ የቀሩትን ስታስታውሳቸው ማሽን ላይ የነበሩ ታካሚዎችን ጥሎ ላለማውጣት ባለሙያ እንዴት ነበረ ብድግ ቁጭ ሲል የነበረ፣ አሁን ላይ ጥይት ዙሪያውን እየወረደበት መከላከያው እስከሚወጣ እኚህንም አብረው ይግደሉን። ወላድን ጥሎ ላለመውጣት እዚህ ያደረውንና የዋለውን ሰው ቁጥር የሚታወቅ ነው እና ከባድ የሆነ የስነ ልቦና ችግር ነው ፈጥሮ ያለፈው። በተለይ ከባድ መሳሪያዎች አጠገባችን ህጻናት እየተመቱ እየተጎዱ፣ እናቶች እየወደቁ እየተነሱ ያለ፣ በተለይ ከማህበረሰቡ ተከስቶ የሚመጣው የነበረው ነገር ብዙዎቻችንን እኔንም ጨምሮ ከባድ ነበር።
ፌሩዛ መሐመድ በሆስፒታሉ ተመድበው የስነ ልቦና አገልግሎት በመስጠት ላይ የሚገኙ ባለሙያ ናቸው። ባለሙያዋ እንደሚያስረዱት ወደ ጤና ተቋም ውስጥ ከመጡት አብዛኞቹ አእምሮ መታወክ መገለጫ የሆኑ ምልክቶች ይስተዋሉባቸዋል።
ራሳቸውን የማግለል፣ በቤተሰቦቻቸው ውስጥ አላስፈላጊ እንደሆኑ የመሰማት ስሜት፣ ራስን የማጥፋት፣ ብዙ የመሳሰሉ አይነት እንደዚህ ነገሮች ይገጥማቸዋል። ከነዚህ ውስጥም በጣም ብዙ ጊዜ የሚገጥመን case ደግሞ ሳይፈልጉ የመጡት ሳይሆን ፈልገው እንዳመጡት ነገር ነው ራሳቸውን feel እያደረጉ ያሉት እና ያን ነገር እኛ እንዲሰማቸው ጥሩ ስሜት፣ ይሄ ነገር ፈልገው እንዳላመጡት እንደዛ ተሰምቷቸው እንዲሄዱ በጣም ብዙ ጥረት እያደረግን እንገኛለን።
አንድ ህጻን ልጅ ወይም አንዲት ህጻን ልጅ ፊት ለፊቷ አባቷ ሲገደል ያየች አለች፣ እናቷ ስትደፈር ያየች አለች።
በሆስፒታሉ የስነ አእምሮ ባለሙያ ገበየሁ አድማሱ ደግሞ ከምክር ያለፈ ሕክምና የሚያስፈልጋቸውን ሰዎች በማስተናገድ ላይ መሆናቸውን ጠቅሰዋል።
አብዛኞቹ እኛ ጋር የመጡት የመደፈር አደጋ የደረሰባቸው አሉ። አንዳንዶች እንደገና ሰው ሲሞት ያዩ አሉ። በጣም አሰቃቂ የሆነ ሞት ያዩ አሉ። ንብረታቸውን ያጡ፣ ቤተሰባቸውን ያጡ ሰዎች ናቸው አብዛኛው ወደኛ ጋር የሚመጡት።
የአእምሮ መታወኩን ችግር በአንድ አካል ጥረትና ትኩረት ብቻ መፍታት አይቻልም የሚሉት አቶ ሞገስ አስረሴ ደግሞ እግረ መንገዳቸውን ጥሪ አስተላልፈዋል። ለአሜሪካ ድምጽ ሬዲዮ መስፍን አራ።